ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። አዲስ ዓመት መጣሁ መጣሁ እያለ 2014 ዓ.ም አሮጌ ሆኖ ሊሰናበተን የእኛ ብቻ የሆነችው 13ኛዋን ወር ጀምረን 2 ቀናትን አሳለፍን። አዲሱ ዓመት ለሀገራችን መልካምን ለሕዝቦቿ የተሻለ ዓመት እንዲሆን እየተመኘን ወደ ዛሬው የዜና ሰዓታችን አለፍን። ጤና ይስጥልን። ዘወትር በዚህ ሰዓት ከነጻ ሚዲያ ዜናና መረጃዎችን ከኛ የምታገኙበት ጊዜ ነው። በዛሬው የዜና ሰዓታችን ምን ምንን አካተናል? ጀነራሉ ቁጭታቸውን ገለጹ ይለናል የመጀመሪያው መረጃችን። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን ለመገናኛ ብዙሃን የሰጠውን ቃል ይዘናል። ታንዛኒያ ለኬንያ የምታቀርበውን በቆሎ ማቆሟ ተሰምቷል። ከእኛ ጋር ከሆናችሁ ሌሎች ዜናዎችንም አካተናል። ጊዜያችሁን ስለሰጣችሁን እያመሰገንን ወደ ዜናዎቻችን አለፍን። የኢትዮጵያ መንግስት የዘረጋለትን የሰላም እጅ ወዲያ አሽቀንጥሮ የጣለው የሁልጊዜም የኢትዮጵያውያን ጠላት የሆነው የትህነግ ወራሪ ኃይል ሶስተኛ ዙር ወረራ መፈጸሙ የሚታወቅ ነው። እነሆ ራሱ በጀመረው ወረራና ጦርነት የትግራይን ምስኪን ሕዝብ መቀመቅ ውስጥ መክተቱ ሳያንሰው ዛሬም የውሸትና የጦርነት ፕሮፓጋንዳውን እየነፋ የትግራይን ወጣት ያለ ዕድሜያቸውና ያለ በቂ ስልጠና ወደ እሳት እየማገደ ይገኛል። ከሰሞኑ በኢትዮጵያ የቁርጥ ቀን ልጆች ጥምር ጦር ወደየትም ውልፍት እንዳይል ከበባ ውስጥ መግባቱን ተከትሎ ከወያኔ የማይጠበቁ የልመና ቢጤ ንግግሮችን እየሰማንና እየተመለከትን እንገኛለን። ለማንኛውም ከከዚህ በፊቱ እውነታው ስንነሳ ሂሳብ እናወራርዳለን ማለታቸውን ለማስታወስ እንገደዳለን።
የአማራ ልሂቃን የሚል general expression አለ። እና ብዙ ሰው የተማረ ሁሉ የአማራ ልሂቅ አድርጎ ራሱን ይቆጥራል። ይሄ ልሂቅ እኔ ከሞት ሰርዶ አይብቀል የሚል ተስፋፊ የአማራ ልሂቅ ነው። ይሄ ጠላት ከሰራው ስራ አንጻር እህቶችን ደፍረዋል፣ እናቶችን ደፍረዋል፣ ገድለዋል፣ አሰቃይተዋል። ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት በስርዓት በ design systematic በሆነ መንገድ ትግራይን ህዝብ 1000 ዓመት ወደ ኋላ ለመመለስ ባረጉት እንቅስቃሴ ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር። ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከገሌ ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም። የምንወራረደው ሂሳብ የምንነቅለው ሰንኮፍም የለም። ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ይህንን ቀሽም ሀገሩንም ህዝቡንም የማይወድ በጥላቻው ታውሮ ተንቀሳቀሰን ኃይል መቀመቅ ካላወረድን ምኑም በሰላም እንኖራለን? ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት።
ቁጭታቸውን የገለጹት ጀነራል ይለናል የሚቀጥለው መረጃችን። በአሁኑ ጦርነት ግንባር ላይ ባለመሆኔ አዝኛለሁ። ጀነራል አምባሳደር ባጫ ደበሌ በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ በተደጋጋሚ ስማቸው ሲነሳ ከነበሩት ከፍተኛ የጦር መኮንኖች መካከል ጀነራል ባጫ ደበሌ አንዱ ናቸው። ከወራት በፊት ከጦር ሰራዊት አመራርነታቸው ወጥተው በአምባሳደርነት የተሾሙት ጀነራል ባጫ ከሳምንታት በፊት የኢትዮጵያ ጎረቤትና የምስራቅ አፍሪካ ሀያል ሀገር በሆነችው ኬንያ አምባሳደር ሆነው በቅርቡ ስራቸውን ጀምረዋል። ከወታደራዊው ኃላፊነታቸው ወጥተው በዲፕሎማሲው ዘርፍ ከተሰማሩ በኋላ አምባሳደር ባጫ ደበሌ ቁጭታቸውን ገልጸዋል። በአሁኑ ጦርነት ግንባር ባለመሆኔ አዝኛለሁ በማለት ነው ቁጭታቸውን የገለጹት። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ በትዊተር ያሰፈሩትን ቃል በቃል ይዘንላችሁ መጥተናል። የኤርትራ ጦር በራማ፣ ጾረና፣ ዛላምበሳና ዳሎል ግንባሮች ላይ ጥቃት ሰንዝሯል። ቀኑን ሙሉ በአዲግራት ከተማ ዳርቻዎች ላይ በጥይት እየመቱን ነው። የእኛ ኃይሎች በምዕራብ ግንባር ከኤርትራና አብይ አህመድ ጦር ጋር እየተፋለሙ 2 ሳምንት አልፈዋል። ትግራይ ታሸንፋለችም ሲሉ ነው ያሰፈሩት። ቀጣዩ ሱሌማን አብደላ ያካፈለንን ለእናንተ ማቅረቡን መርጠናል። ጀግናው የኢትዮጵያ ጥምር ጦር ደደቢትን፣ ሽራሮን አልፎ ወደፊት እየገሰገሰ ነው። በተቃራኒው አሸባሪ ህወሓት ነገሮች በመቀያየራቸው ድራማ ለመስራት ዳርዳር እያለ ነው።
ለሰላም ብለን ከአማራ ክልል ለቀን ወጥተናል ብለው surprise ሊያደርጉን ዝግጅት ይዘዋል። ቁም ነገሩ ከአማራ ክልል መውጣቱ ሳይሆን ከመቀሌም ለመልቀቅ አንድ ሁለት እያሉ መሆኑ ነው። መከላከያችን እንደሁ በግራና በቀኝ ቆላና ደጋውን መቀነት ሰርቶ ሙያ በልብ ነው ብሎ የደረሰበት ደርሷል። የምን ለሰላም ብለን ለቀቅን ነው? ያለአቅማችን የጀመርነውን ጦርነት መቋቋም አቃተን፣ ተፍረከረክን ብሎ የመሸገበት ማደር ነው እንጂ። ለፌዴራል መንግስትና ለመከላከያ ኃይሉ ግን አማራ ክልል ይሁን ትግራይም ያው ነው። የኢትዮጵያ ምድር ነው። መቆም የለም። ከዚህ በኋላ ሁሉም ነገር አብቅቷል ሲል ሱሌማን አብደላ በማህበራዊ ገጹ ያጋራንን ጽሑፍ ነው ወደ እናንተ ያቀረብነው። የሚቀጥለው መረጃችን በትግራይ ክልል ጦርነት ሲቀሰቀስ በ10,000 የሚቆጠሩ ሰዎች ወደ ሱዳን መግባታቸው የሚታወስ ነው። እነዚህ ኢትዮጵያውያን ተፈናቃዮች በነበሩባቸው የሱዳን የስደተኞች መጠለያ ጣቢያ ውስጥ የግዳጅ የውትድርና ምልመላ ይካሄድ እንደነበር መረጃ እንዳለው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ለቢቢሲ በሰጠው ቃል አሳውቋል። ተቋሙ ከወራት በፊት ከስደተኞቹ መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ተአማኒ ሪፖርቶች ደርሶኛል ብሏል ለቢቢሲ በሰጠው ቃል። ተቋሙ ይህን ካወቀ በኋላ ምን አደረገ? የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ወታደራዊ ምልመላ መኖሩን እንደተገነዘብኩኝ ጉዳዩን ለሱዳን ማዕከላዊ መንግስትና ለአካባቢው ባለስልጣናት ስጋቴን ገልጫለሁ ብሏል። ይህንንም ተከትሎ ሁኔታዎች የተሻሻሉ ይመስሉ ነበር ሲልም መልሷል። ምልመላው ማን ነው የሚያደርገው? ይኸው የተባበሩት መንግስታት ድርጅት ተቋም ወታደራዊ ምልመላውን ለማካሄድ ከኢትዮጵያ የሚመጡ ሰዎች እንደነበሩና ይህንንም ከስደተኞች መረዳቱን ይገልጻል። ነገር ግን የትኛው ወገን ምልመላውን እንዳካሄደ ማረጋገጥ አልቻልኩም ሲል ነው የገለጸው። ከዚህ ቀደም የኢትዮጵያ መንግስት ስደተኛ ነን ብለው ወደ ሱዳን የገቡ ሰዎች ድንበር ተሻግረው ከህወሓት ጋር በመሆን ሲዋጉ እንደነበር መግለጹ የሚታወስ ነው። የኢትዮጵያ ምርጫ ቦርድ ያቃበለንን መረጃ ነው ወደ እናንተ የምናደርሰው። የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው ሀገራዊ ምርጫ በጋሞ፣ ጎፋ፣ ወላይታ፣ ጌዲኦ፣ ደቡብ ኦሞና ኮንሶ ዞኖች እንዲሁም ደግሞ በአሌ፣ ቡርጂ፣ አማሮ፣ ባስኬቶና ደራሼ ልዩ ወረዳዎች በምርጫ አስፈጻሚነት የነበሩ በቀጣይ በተጠቀሱት አካባቢዎች ለሚካሄደው ህዝበ ውሳኔ በምርጫ አስፈጻሚነት በድጋሚ ለመሳተፍ ፈቃደኛ መሆናቸውን እንዲያረጋግጡለት ጠይቋል። ቦርዱ ፈቃደኛ ለሆኑ በገጹ ላይ ገብተው ከተያያዘው ማስፈንጠሪያ ወይም link ጋር ከደረሳቸው የሚጠየቁትን ጥያቄዎች በመመለስ ፈቃደኝነታቸውን ማሳየት እንደሚችሉም ጠቁሟል። ሌላኛው መረጃችን ታንዛኒያ በሀገር ውስጥ ምርት እጥረት የተነሳ ለኬንያ የምታቀርበውን በቆሎ አቆምኩኝ አለች። ታንዛኒያ በሀገር ውስጥ በተከሰተ የምርት እጥረት ምክንያት ወደ ኬንያ የምትልከውን የበቆሎ ምርት ካለፈው ሳምንት ጀምሮ ማቆሟን ቢዝነስ ዴይሊ ዘግቧል። ታንዛኒያ ላለፉት ለ2 ዓመታት ዋነኛ የበቆሎ ምርት አቅራቢ ነበረች። በሁለቱ አገራት መካከል ያለው የናማንጋ ድንበር በየቀኑ 250 ያህል የጭነት መኪናዎች ያስተናግድ ነበር። መረጃውን ያቀበለን ቢዝነስ ዴይሊ ነው። ሌላኛው መረጃችን ሲኤንኤን ታማኒነት የሌለው ሚዲያ ነው ሲል ላውረን ፍሪማን ገልጿል። መቀመጫውን አሜሪካን ያደረገውና ብዙ ተከታዮች እንዳሉት የሚነገርለት ሲኤንኤን ፍጹም ተአማኒነት የሌለው ሚዲያ መሆኑን በአፍሪካ የልማት ፖሊሲ ላይ ከ30 ዓመታት በላይ የሰሩት ላውረንስ ፍሪማን ገለጹ። እንደ ፍሪማን ገለጻ ድርጅቱ በእውነት ላይ የተመሰረተ መረጃ የመስጠት ፍላጎት ስለሌለው በሲኤንኤን መረጃዎች መታለል አይገባም ብለዋል። ሲኤንኤን በሐሰተኛ ዘገባዎቹ የጠቅላይ ሚኒስትር አብይ አህመድ መንግስት ደካማ አስመስሎ ለማሳየት እየሰራ መሆኑንም አጋልጠዋል። በዚህ ተግባሩም ኢትዮጵያን በማፍረስ የቀጠናው ጂኦፖለቲካን ለመቆጣጠር የሚፈልጉ አካላትን ህልም እውን ለማድረግ እየተጋ ነው ብለዋል። በመሆኑም ይህ ሚዲያ የጋዜጠኝነትን መርህ በመጣስ ሐሰተኛ መረጃዎችን በማሰራጨት የተጠመደ በመሆኑ ዘገባዎቹ ተቀባይነት የላቸውም ሲሉ በትዊተር ገጻቸው ባሰፈሩት መልእክት አስገንዝበዋል። ሰሜን ኮሪያ ለሩሲያ የጦር መሳሪያ እያቀረበች ነው ተባለ ይለናል መረጃችን። በሩሲያ ላይ የተጣለው ማዕቀብ የሞስኮን የጦር ኃይል ፍላጎት ላይ ጫና በማሳደሩ ሩሲያ ከሰሜን ኮሪያ ወታደራዊ ቁሳቁስ ለመግዛት መገደዷን የአሜሪካ መገናኛ ብዙሃን ዘግበዋል። ከኒውዮርክ ታይምስ የተገኘው መረጃ እንደሚያሳየው ሩሲያ በሚሊዮን የሚቆጠሩ መድፍና ሮኬቶችን ከፒዮንግያንግ ገዝታለች። አንድ የአሜሪካ ባለስልጣን ጦርነቱ እየገፋ ሲሄድ ሩሲያ ተጨማሪ የሰሜን ኮሪያ መሳሪያ ለመግዛት ትገደዳለች ብለዋል። ባለፈው ሳምንት ሞስኮ አዲስ የኢራን ሰራሽ ሰው አልባ አውሮፕላን ለመጀመሪያ ጊዜ ማዘዟ ተዘግቧል። የምዕራባውያን ከፍተኛ ማዕቀብ ኢላማ የሆኑት ኢራንና ሰሜን ኮሪያ በየካቲት ወር የዩክሬን ጦርነት ከተቀሰቀሰ በኋላ ከሩሲያ ጋር ያላቸውን ግንኙነት ለማጠናከር ሞክረዋል። ባለፈው ወር ሰሜን ኮሪያ በምስራቃዊ ዩክሬን የሚገኙትን ሁለቱን የዶኔስክ እና የሉሃንስክ ህዝቦች ሪፐብሊኮችን ነፃነትን በማወጅ ከሞስኮ ጋር ያላትን የጋራ ወዳጅነት ለማጠናከር ቃል ገብታለች። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ሁለቱ ሀገራት ሁሉን አቀፍና ገንቢ የሁለትዮሽ ግንኙነትን እንደሚያሰፉ መናገራቸውን የፒዮንግያንግ የመንግስት መገናኛ ብዙሃን ዘግቧል። አሜሪካ በአየር ንብረት ጉዳይ ላይ ከቻይና ጋር የሁለትዮሽ ንግግር እናድርግ ስትል ጥያቄ አቅርባለች። የአሜሪካ የአየር ንብረት መልእክተኛ ጆን ኬሪ ቻይና የዓለም ሙቀት መጨመርን ለመከላከል የሁለትዮሽ ንግግሮችን እንድትቀጥል ጠይቀዋል። ጆን ኬሪ በሃኖይ ከሚገኘው የአሜሪካ የንግድ ድርጅቶች ቡድን ጋር በነበራቸው ቆይታ የዓለማችን የፈረጠመ ኢኮኖሚ ባለቤት የሆኑትና ከፍተኛውን የ greenhouse gas የሚለቁት አሜሪካና ቻይና የአየር ንብረት ለውጥ ቀውሶችን ለመቅረፍ በጋራ መስራት አለባቸው ሲሉ መናገራቸውን ሮይተርስ ዘግቧል። ተስፋዬ ፕሬዚዳንት ዢ ከእኛ ጋር ወደ ጠረጴዛ እንዲመለሱና ይህን ዓለም አቀፍ ስጋት ለመቋቋም በጋራ እንድንሰራ ነው ሲሉም ኬሪ ተደምጠዋል። የዓለምን ሙቀት በ1.5 ዲግሪ ሴልሺየስ የመገደቡን እቅድ እውን እንዲሆን የግሉ ሴክተር ወደ ታዳሽ ኃይል በሚደረገው የሽግግር ሂደት ላይ የሚያፈሰው ኢንቨስትመንት እንዲያሳድግም ጠይቀዋል ኬሪ። ጆን ኬሪ ወደ ታዳሽ ኃይል የሚደረገውን ሽግግር ፈንድ ለማድረግ በቂ ገንዘብ ያለው መንግስት በምድር ላይ የለም ብለዋል። ይህንን የገንዘብ ድጋፍ ለማድረግም ብቸኛው መንገድ የግሉን ሴክተር ወደ ጠረጴዛ ማምጣት ነው ሲሉም አክለዋል። የአሜሪካ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በቅርቡ ታይዋንን መጎብኘታቸው ያስቆጣቸው ቻይና በአየር ንብረት፣ በጸጥታና በሌሎች ጉዳዮች ላይ ከአሜሪካ ጋር የምታደርገውን ትብብር ማቋረጧ አይዘነጋም። እስካሁን ስትከታተሉት የነበረው ከነፃ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።